አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዜድ ሀበሻ ቤተሰቦች፣ ለቻናሉ አዲስ ከሆናችሁ subscribe በማድረግ እንደዚሁም ቪዲዮን በ like ጀምሩት። ሐረግ ድራማ ቀጣይ part ይዘንላችሁ መጥተናል። እስከ መጨረሻው ድረስ ለማዳመጥ ሞክሩ። ኤፉዬ ተደብቃ መታለች። አሮጊት መስላ፣ ሽማግሌ መስላ እንግዲህ ምግብ ፈልጌ ነበር ብላ ግቢ ድረስ መታ ምግብ በልታ ሄዳለች። ከገነት እጅ አንድ ጉራሽ እንኳን ብትጎርስ ጥሩ ነበር ከመስተፋቅሩ። በነገራችን ላይ እፉዬ የጥላቻ ልብ ስለሌላት መስተፋቅሩም አያስፈልግም። ቤዚ ለባሏ ለናታን መስተፋቅር ለማሰራት የሰራቸውን ምግብ ጥርግ አድርጋ ትበለዋለች ብዬ ነበር የፈራሁት። ደግሞ ማስመሰሉን እንዴት ቻለችበት? የእውነት የእውነት አሮጊት መስላ እኮ ነው የመጣችው። ፊቷንም የተለያዩ ነገሮች ተጠቅማ፣ መነጽር አድርጋ፣ ድምጿን ቀይራ፣ የትልልቅ ሰዎች ቀሚስ ለብሳ ነው እንግዲህ እፉዬ ዛሬ እነ ቤዛ ቤት መታ ከእናቷ ከገነት እጅ ምግብ በልታ ለመሄድ ችላለች። እንደዚሁም ቤት ውስጥ የሚካሄዱ አንዳንድ ነገሮችን check አድርጋ ሄዳለች። ገነት ግን ተጠራጥራ ነበረ። ሌባ ትሆን እንዴ ምናልባት ምናምን እያለች ተጠራጥራ ነበረ። ቢሆንም ኤፉዬ እቅዷ ተሳክቶ እቅዷ ሰምሮ አብረው ለተወሰነ ደቂቃም ቢሆን አብረው ቆይተዋል። ደስ ይላል። እንደዚህ style ሏን እየቀየረች እነ ያፌትንም መከታተል ትችላለች። ያፌትንም ቀጥታ ሁሉ ደውላ አስፈራርተዋለች። ብዙ መረጃዎች እጄ ላይ አሉ፣ ናቲን አንድ ነገር ማድረግ ብትፈልግ ወይም ደግሞ አንድ ነገር አደርገዋለሁ ብለህ ብትሞክር እኔ ደግሞ በ social media መረጃዎቼን አወጣለሁ፣ አንተም ስራህም ይጋለጣል ብላ አስፈራርተዋለች ማለት ነው። አሁን ኤፉዬ ከአቅማቸው በላይ እየሆነች እንዳለች ሁላቸውም አውቀዋል። ሉሊትም እንደዚሁ፣ ሉሊትማ ገመድ ሁሉ ተልኮላታል። ገመድ ሁሉ ተልኮላታል። እንግዲህ ሉሊት አንዳንድ አዳዲስ ነገሮች ቤት ውስጥ ሲከሰቱ ቅድሚያ የሚመጣላት በሀሳብ ማን ነው? ገነት ናት የምትመጣላት። ምክንያቱም ገነትና ኤፉዬ ምን ያክል እንደሚቀራረቡ ስለምታውቅ፣ ምንም ነገር አብረው ማድረግ እንደሚችሉ ስለምታውቅ ቀጥታ ወደ ገነት ነው የምትሄደው ጉዳዩ ከበድ ሲልባት። ምክንያቱም ገነት ደግሞ ከማን ተደብቃ ትኖራለች? ለምን ትደበቃለች? ሲጀመር ማንም ፈርታ ትደበቃለች ብላ እውነቱን ነው የመለሰችላት። አዎ ኤፉዬ አሁን ገነት በምታውቀው ነገር አንዳንዴ ከአቅማችን በላይ የሆነ ነገር ማወቅ የለብንም፣ ከአቅማችን በላይ የሆኑ መረጃዎችን ማወቅ የለብንም ብዬ ነው የማስበው። አንዳንዴ በተለይ ደግሞ እነዛን ነገሮች ማወቃችን ከተጋለጠ ብዙ ጊዜ ያው ጠበቃም ያስፈልገናል። ሉሊት ዛሬ እኮ ኧረ እባክህ አንድ ጠበቃ ላክልኝ ከሚጠብቁህ ሰዎች ምናምን። ያፌት ጠባቂ አሉት፣ bodyguard ኦች አሉት፣ ሁለት bodyguard ኦች አሉት። እንደምታውቁት ሁለት bodyguard ኦች አሉት እና ሉሊት ደግሞ አንዱን ጠበቃ ፈልጋ ነበር። ምክንያቱም ኤፍራታ እንደ ጥልማሞት ነው የሆነችባት። በቃ መንገድ ላይም ስትሄድ ቤትም ውስጥ ስትቀመጥ አስባችሁታል። አንድ ሰው ተደብቋል፣ ርቋል፣ ወይም ደግሞ ተሰውሯል፣ እኛ አካባቢ የለም ብለን የምናምነው ሰው የእጅ ቦርሳችን ድረስ ደብዳቤና ገመድ ማስቀመጥ ሲችል እንግዲህ ምን ያክል ጉዳዩ አሳሳቢ እንደሆነ አሁን ሉሊት ያለችበት ሁኔታ በጣም በስጋት በሰቀቀን ነው እየኖረች ያለችው። ምክንያቱም ከዛሬ ነገ ትመጣለች፣ ከዛሬ ነገ፣ ምክንያቱም ቤት ውስጥ ምስጢሯ መጋለጥ የለበትም ብላ ነው የምታስበው ሉሊት። ከአሁን በፊትም በአለቃዋ ትዕዛዝ ብዙ ጥፋቶችን ስለሰራች፣ ከአባቷ ግድያ፣ ከኤፍራታ አባት፣ ከቤዚ አባት ማለቴ፣ ከሳቸው ግድያም እንግዲህ የሉሊት እጅ እንዳለበት፣ ያፌትም ቢሆን በዋናነት የሚመራው። የሚገርመው ነገር ሉሊት አብራው ትስራ እንጂ አለቃው እሱ ይሁን ወይስ ሌላ ሰው ይሁን፣ እንደሷ ተልኮ ነው የሚመጣው ያፌት ወይስ ራሱ አለቃ ነው አታውቅም። ነገር ግን ራሱ አለቃ ነው።
ራሱ አለቃ ነው። ለስራው ፊት ለፊት ራሱን አጋልጦ እንትን አይልም። በብዙ ነገሮች የሚልካቸው ሰዎች አሉት። በህግ አካል ብትሉ፣ በሰፈር ውስጥ የሚንቀሳቀሱ ብትሉ፣ እንደዚሁም ደግሞ አገተበት ቦታ እንግዲህ ልጃገረዶችን አንድ ቦታ እንትን እያሉ ያልሆነ ስራ ላይ እንደሚያሰማሯቸው፣ ህጻናቶችን ደግሞ የተለያዩ የማያውቁትን ነገር እንዳዘዋውሩላቸው እንደሚጠቀሟቸው ምናምን በብዙ ቦታዎች ሰዎች ስላሉት በዋናነት ስራውን እያካሄደ ወይም እያዘዘ ያለው እሱ መሆኑን ሉሊት እንኳን አታውቅም። ኤፍራታ ግን ይሄን እናውቃለች። ምክንያቱም ባለፈው ታስራ በነበረበት ጊዜ ብዙ መረጃዎችን ከቤት ውስጥ ሰብስባ ነው የሄደችው። ብዙ መረጃዎችን ማወቅ የሌለባትን ነገሮች ሁሉ አውቃ ነው የሄደችው። ለዛም ነው አሁን ብዙ መረጃዎች ስላሏት በስልኳ ላይ እሷን ቢያገኟት ጭራሽ ያለ ምንም ርህራሄ ይሄን ነገር እንዳትናገርባቸው የከፋ ነገር ያደርጓታል ብዬ አስባለሁኝ። ከባድ ነው። ስለዚህ እንግዲህ የቻሉትን ያክል እየሞከሩ ነው። የሚያሳዝነው ነገር ቢኒያም አላግዝህም አለው። ቢኒያም አላግዝህም አለው ለዳጊ። ምክንያቱም ያፌት በጣም ከባድ ሰው ነው። ምንም በአንተ አቅም የሚሆን ነገር አይደለም። አንተ የታላቅ ወንድሜ ማስታወሻ ነህ፣ ላጣህ አልፈልግም። እዚህ ሰውዬ ጋር መሳፈጥ የለብህም፣ ትኬት ይቆረጥልሃል፣ ወደ ቤተሰቦቻችን ትሄዳለህ ተብሎ እንግዲህ ዳጊም በዚህ ነገር አልተስማማም። በቃ ልታግዘኝ ካልቻልክ ምንም ችግር የለውም እኔ በራሴ እወጣዋለሁ ብሎ ሳይስማሙ ነው የሄዱት። ወይዘሪት ቤዚ ደግሞ ገነትን ከቤት ለማባረር ደፋ ቀና እያለች ባለችበት ጊዜ ቤዛ ማነች ወይዘሮ ገነት ደግሞ እኔ አልወጣም ከዚህ ቤት፣ ከወጣሁም ናታንን ይዤ ነው የምወጣው አለች። በምን ሀቅሽ ነው የምትወስጂው ናታንን? ደግሞ ናታን እኮ ባሌ ነው የኔ ነው ብላ ስትከራከር ቤዚ፣ ገነት ምናለች? ሚስጥር አውቃለች። ባለፈው ሉሊት ጋር ሲከራከሩ ነበረ የተጸነሰው ልጅ የያፌት መሆኑን። እንግዲህ ሉሊት በ system ማወቅ ብትችልም ለማወቅ ብትችልም ገነት ደግሞ እነሱ ሲከራከሩ በር ላይ ተጠግታ አዳምጣ ነበርና ይቺ ሚስጥር ይቺ መረጃ ለገነት ጠቅማታለች። ገነት በነገራችን ላይ የምትሰራበት ቤት ጠፍቶ አይደለም እዚህ እየሰራች ያለችው። በህፃንነቷ የጣለቻትን ልጇን ኤፉዬን ለማሳደግ ከኤፍራታ ጎን ለመሆን ስለፈለገች እንጂ ለአላማ ነው ወደዚህ ቤት መታ ለመስራት የፈለገችው፣ ለአላማ ነው። ከልጇ ጎን መሆን ስለሚያስደስታት ነው። ስለዚህ አሁንም የልጇን ፍቅረኛ የሆነውን ናታንን ከሱ ጋር ካልሆነ ትቼልሽ አልወጣም ብላታለች። በስተመጨረሻም ደግሞ ናታን አንቺን ትቶ ልጄን ያገባል፣ ልጄን ኤፍራታን ያገባል፣ ታያለሽ ይሄንን ብላ እንግዲህ በሙሉ ኦኔ ነግራታለች። አንዳንዴ እንደዚህ ነው የሚዋደዱ ሰዎች፣ እውነተኛ ፍቅር ከሆነ በመካከላችሁ ምንም ያክል መስዋዕት በቃ የሆነ መሰናካክል በቃ መካከላችሁ ብዙ ሰዎች ቢገቡ የተለያዩ አስቸጋሪ ሁኔታዎች ቢመጡ መጨረሻ ላይ ግን የምትወስኑት አብሮ መሆንን ነው። ምክንያቱም አንድን ሰው ስትወዱት ከነ ስህተቱ ነው የምትወዱት፣ እስከደረሰበት ነገር ነው የምትወዱት። Even አግብተው ተፋተው መልሰው እንትን ብለው እንኳን እንደገና የሚጋቡ ሰዎች አሉ። ሌላ ሰው እንደዚህ አሁን ናታን እንግዲህ አግብቷል፣ ቤዛን already አግብቷል ነው የሚባለው። ምንም አብረው ብዙ ነገር እንትን እንደ ባልና ሚስት ባይኖሩም already ተጋብተዋል። ነገር ግን እውነተኛ ፍቅር እስከሆነ ድረስ ይሄ ያን ያክል አንዳንዴ ደግሞ የሆነ ሰው አስሮ የሆነ በቃ በሆነ ሚስጥር ወይም በሆነ ግዴታ ምናምን አስሮ ከነሱ ጋር እንዲያኖራችሁ ካስገደዳችሁ ፍቅሩ ቀስ በቀስ እየቀነሰ ነው የሚሄደው። ከቀን ወደ ቀን እየቀነሰ ነው የሚሄደው። ነገር ግን በፍቅር እሳ በውዴታ እኔ ብጎዳም ችግር የለውም ብሎ በሆደ ሰፊነት እንትን ካላችሁ already ቀስ በቀስ ያንን ሰው እንዳትረሱት ይበልጥ እያስታወሳችሁት እየናፈቃችሁት ትሄዳላችሁ። እና already በፍቅር የተመሰረተ ግንኙነት እንጂ በግዴታም በገንዘብም በኃይልም የምንጠቀመው ነገር ውጤት አይኖረውም። ፍቅር ላይ ብቻ ሳይሆን በብዙ ነገሮች ኃይልንና ገንዘብን ከተጠቀምን ያን ያክል ዘላቂነት አይኖረውም።
ኃይልም ስንጠቀም ያ ኃይል ትንሽ ወይ ራሳችን እኛ ኃይል መልሰን እስከምናጎለብት ነው። በገንዘብም ሲሆን ያ ገንዘብ ደግሞ ወይም እኛም ገንዘብ እስክናገኝ ወይም ደግሞ ያ ገንዘብ የሚለግስልን ሰው ገንዘቡ እስኪያልቅ ብቻ ነው የሚሰራው ማለት ነው። እና የኤፍራታና የናታን ፍቅር ንጹህ እና ደስ የሚል እውነተኛ ፍቅር ስለሆነ ምንም ቢሆን ይመነምናል እንጂ አይበጠስም። አብረውም ይቀጥላሉ። እኔ የገረመኝ ቢንያም የደነገጠበት ያፌትን ሲያይ በጣም ቆሌውን የተገፈፈው፣ በጣም ነው የደነገጠው። ቢንያም ጽዮንና ናታን ያፌትን ለማግኘት ሆነ ቦታ ላይ ቁጭ ብለው ባሉበት ወቅት ያፌት መጣ። ልክ ያፌት ሲመጣ ቢንያም ድንግጥ ብሎ ቆም ነው ያለው። ይሆናል አይደለ? እኔ እንጃ በቃ የሆነ ምን ልበላችሁ፣ በቃ እዚህ ምድር ላይ የለም የተባለ አይነት ሰው ድንገት ሲመጣባችሁ እንዴ ነው? እንደዛ ነው በቃ እንትን ያለው። ባለፈው ደግሞ ትላንት እኮ ሲያናግረው ለማስፈራራት ያፌት ቢንያምን ለማስፈራራት ሲሞክር ቢንያም ግን በኦኔ ነበር። እኔ ማጠቃሃለሁ፣ አንተ ልታስፈራራኝ አትችልም ካሁን በኋላ ምናምን ብሎ ደፈር አድርጎ ነበር እንትን ያለው። ዛሬ ግን ያ ነገር አልታየበትም። በጣም ተደናግጧል። ነገር ግን መቀራረባቸው ጥሩ ነው። አንዳንዴ ጠላትን መቅረብ ጥሩ ነው። አንዳንድ ነገሮችን ልክ አሁን ያፌት እያደረገ እንዳለው አሁን ያፌት ከቢኒያም ቅርብ ከናታን ቅርብ ባይሆን እያንዳንዱ ነገሮች እያንዳንዱ ምስጢር ማወቅ አይችልም። ስለዚህ መቀራረባቸው ጥሩ ነው። ለቢኒያምም አንዳንድ ነገሮችን እንዲያውቅ ያግዘዋል። በዛም ላይ ደግሞ ለዳጊም መረጃዎችን ለማሰባሰብ ቅርብ ይሆንለታል ማለት ነው። ቢኒያም ለምን እንደደነገጠ ግን በቀጣይ part የምናየው ይሆናል። Already ጠላትነታቸው የታወቀ ነው። ነገር ግን በጣም ነው over ሆኖ የደነገጠው እና ያፌት ግን ናታን ብቻውን ስለመሰለው መልሶ እሱን ለማገት አስቦ ነበር የመጣው። ነገር ግን አልተሳካለትም። ቀጣይ part ደግሞ አብረን የምናየው ይሆናል። ለዛሬ ይዤ የመጣሁት ይህን ይመስል ነበር። አሰላሙ አለይኩም ወረህመቱላሂ ወበረካቱ።